በአግባቡ በመጠቀም የአርሶ አደሩን ሕይወት በዘላቂነት ለመቀየር እየሰራ መሆኑን የውሃና መሬት ሀብት ማዕከል ገለጸ። ማዕከሉ አርሶ አደሮች፣ የሚመለከታቸው አጋርና ባለድርሻ አካላት በተገኙበት የአቅም ግንባታ ማጎልበቻ መድረክ አካሂዷል። ቤተልሔም ሰለሞን ተከታትለዋለች።
በኢትዮጵያ በአፈር፣ ውሃ፣ አየር ንብረት ለውጥና የማህበረሰቡን ሕይወት ማሻሻል ላይ ትኩረት አድርጎ የሚሰራው የውሃና መሬት ሀብት የምርምርና ልማት ማዕከል በዘርፉ አርሶ አደሩን በማሳተፍም ተጠቃሚ የሚያደርጉ ስራዎችን ሲሰራ ቆይቷል። ማዕከሉ የእውቀትና የቴክኖሎጂ ሽግግሮችን ለማድረግ ዓላማ አድርጎ በቢሾፍቱ የግብርና ምርምር ማዕከል ለአርሶ አደሮች፣ አጋርና ባለድርሻ አካላትም የአቅም ማጎልበቻ ስልጠናን ሰጥቷል። የውሃና መሬት ሀብት ማዕከል ዋና ዳይሬክተር ዶክተር ጌጤ ዘለቀ ማዕከሉ በቆጋ ቁንዝላና በሌሎችም አካባቢዎች የአርሶ አደሩን ሕይወት በተግባር መቀየር የቻለ የልማት ስራ ተሰርቷል ብለዋል።
አንደኛው አካባቢው ሲቀየር አይተናል። የአፈር ክለት ሲቀየር አይተናል። አካባቢ መቀየር ብቻ ሳይሆን ተጋግጦ የነበረው ቦታ ምርታማ ሆኖ ብዙ የሚመረትበት ሲሆን አይተናል። ከዚያ ጋር ተያይዞ ደግሞ የአርሶ አደሩ ሕይወት ሲቀየር አይተናል። ከዚህ ከአፈርና ውሃ ጥበቃ፣ ከጥምር ግብርና፣ ደንና ግብርና፣ ከጓሮ ልማት አልፈን የተለያዩ ለህብረተሰቡ የሚያግዙ ቴክኖሎጂዎችን አስገብተናል። እነሱም ከዚያ ባለፈ የወተት ልማት፣ ሌሎችም በጣም ሰፋፊ እና ትልቁ ስራ የሰራ ነው ማይክሮ ፋይናንስ፣ የገጠር የፋይናንስ አቅርቦትን አሳድገን አስጀምረን አሁን የቁንዝላ ላይ የጀመርነው ስራ ከደብረ ያዕቆብ ተምረን በጣም ሰፍቶ ህብረተሰቡን ያገናኘ ስራ ነው።
በአፍሪካ ከ75 እስከ 80% የሚሆነው መሬት የተራቆተ መሆኑን የገለጹት በምስራቅና መካከለኛው አፍሪካ የግብርና ምርምር ማጠናከር ማህበር ተጠባባቂ ኃላፊ ሞሰስ ኦርኬ፣ የአርሶ አደሩን ሕይወት ለመቀየርና ተጠቃሚ ለማድረግ የግብርናውን ዘርፍ የሚያዘምኑ ቴክኖሎጂዎችን ለአርሶ አደሩ ማስተዋወቅና የክህሎት ስልጠና መስጠት አስፈላጊ ነው ብለዋል።
Currently, the most pressing development issue that we have at hand is the issue of severe land degradation. About 75 to 80% of Africa's soils.
አሁን ላይ እንደ አህጉር አሳሳቢው ችግራችን የመሬት መራቆት ነው። በአፍሪካ ከ75 እስከ 80% የሚሆነው አካባቢ የተራቆተ ነው። ይህንን ጉዳይ እንደ ቀላል ማየት የለብንም። አፋጣኝ እርምጃ ልንወስድ ይገባናል። የተራቆተው መሬት እንዲያገግም የምንተገብረው ፕሮጀክት ኢትዮጵያን ጨምሮ በአራት ሀገራት የተራቆተው መሬት እንዲያገግም የራሱን አስተዋጽኦ ያበረክታል። ፕሮጀክቱ በሚሊዮን የሚቆጠሩ አርሶ አደሮችን ሕይወትም በዘላቂነት የሚያሻሽል ነው። ለዚህ ደግሞ በበቂ ሁኔታም የክህሎት ማጎልበቻ ስልጠናዎችን መስጠትና የቴክኖሎጂ ሽግግር ማድረግ ያስፈልጋል። በእኛ በኩል ፕሮጀክቱ በተቀረጸበት መንገድ ልክ የምንፈልገውን ለውጥ እንዲያመጣም ከማዕከሉ ጋር በትብብር ለመስራት ቁርጠኛ ነን።
And so on behalf of ASARECA, I would like to pledge our commitment to work together with the Water Land Resource Center.
የቢሾፍቱ ግብርና ምርምር ማዕከል ዳይሬክተር ዶክተር ዳኜ ሞጆ ከማዕከሉ ጋር በቅንጅት ለመስራት ቁርጠኛ መሆናቸውን ገልጸዋል።
አሁን ካሉት 23 ምርምር ማዕከላት ውስጥ ቢሾፍቱ ግብርና ምርምር ማዕከል አንዱና ቀዳሚው ነው። በምርምር ማዕከላችን 25 የምርምር ፕሮግራሞች አሉን። ከዚህ ውስጥ ከ10 በላይ እንደ ሀገር በብሔራዊ ደረጃ የምናስተባብራቸው የምርምር ፕሮግራሞች ናቸው። ማዕከላችን እስካሁን ከውሃና መሬት ሀብት ማዕከል ጋር አብረን የሰራናቸው ስራዎች የሌሉን ቢሆንም የዛሬው ዝግጅት ለወደፊቱ አብረን እንድንሰራ መንገድ ከፋች ነው ብዬ አምናለሁ።
ማዕከሉ የግብርናውን ዘርፍ ውጤታማነት የሚያሳድጉ የቴክኖሎጂና የምርምር ውጤቶችን አውደ ርዕይ እያካሄደ ሲሆን የመስክ ጉብኝትም አድርጓል።